ከቤተ ክርስቲያን ስወጣ ያዙኝ። አቡነ ናትናኤል።
ወጣ ያዙኝ፣ መኪና ያዙ። አባት እዚያ ቤተክርስቲያን ለመመረቅ ሲሄድ መንገድ ላይ አብያተ ክርስቲያናት አሉ።
እግዚአብሔር የሚጠላቸው ስድስት ነገሮች፣ ሰባተኛውን ነፍሱ አጥብቃ ትጸየፈዋለች።
እግዚአብሔር የሚጠላቸው ስድስት ነገሮች ናቸው፣ ሰባተኛውንም ነፍሱ አጥብቃ ትጸየፈዋለች ካለ በኋላ አንደኛ ትዕቢተኛ ዓይን።
የቤተ ክርስቲያን ስርዓት ከሌላው ጋር ለመኖር ተብሎ የሚመቻመች አይደለም።
አደራ ክርስቲያኖች፣ የቤተ ክርስቲያን አስተምህሮ ከሌላው ሰው ጋር ለመኖር ተብሎ የሚመቻመች አይደለም። እየሰማችሁ ነው። የቤተ ክርስቲያን ስርዓት ከሌላው ጋር አብሮ ለመኖር ተብሎ የሚደባለቅ አይደለም። የቤተ ክርስቲያን ስርዓት ንጹህ ነው።
ስካር ምን ያወጣል?
ስካር አንድ የሌለ ጉልበት ይሰጣል። ሁለት የሌለ ድፍረት ይሰጣል። ሶስት ምስጢር ያስወጣል ነው። አትስከሩ። መስከር
በዛሬ ቪዲዮ መረጃዎቻችን እኚህና ሌሎች ኦርቶዶክሳዊ ጥንክሮችን የቪዲዮ ማስረጃዎችን ይዤ መጥቻለሁ። ሁላችሁም share፣ like በማድረግ ጀምሩልኝ። ሐሳብ አስተያየት በመስጠት እንድትጀምሩልኝ ከወዲሁ ሻለሁኝ። የተወዳችሁ ቤተሰቦች በቅድሚያ እንግዲህ ሁላችሁም መረጃው ለመላው ዓለም በማዳረስ እንድትጀምሩልኝ እሻለሁኝ። ምክንያቱም መዳረስ ያለባቸው መሰማት ያለባቸው ጉዳዮች ስላሉ ማለት ነው። በቀጥታ ስርጭት በዩቲዩብ ቻናል 2 ሰዓት ላይ እንገናኝ። በቲክቶክም እንዲሁ እያልኩኝ ቀጥታ ወደ ቪዲዮ መረጃዎች አመራው። እኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ወላዲተ ቃል ድንግል ማርያም ልጇ ወዳጇ ባከበራት የምስጋና መጠን የተመሰገነች ትሁን። ቅዱሳን እንደየማዕረግና ሰነበታችሁ፣ እንዴት ቆያችሁ፣ እንዴት አደራችሁ ለማለት ወዳለሁኝ። እንግዲህ ዛሬ 15 ነው፣ በዓለ መስቀል እየደረሰ ነው። እነሆኝ ደግሞ 15 የሕፃኑ ቅዱስ ቂርቆስ እናቱ ቅድስት ኢየሉጣን የምናስብበት ወርሃዊ መታሰቢያ ነው። ቅዱስ ሚናስም በዚህ ጊዜ ይታሰባል። አባቶቻችን በረከት በሁላችን ላይ ትደር ለማለት ወዳለሁኝ። እንግዲህ እንዳልኳችሁ የተለያዩ ሀሳቦችን ይዤ መጥቻለሁ። ዝማሬ በቅድሚያ ተከታትለን
አምላክና እመቤታችን ሞገሱኝ ቀሪው ዘመኔን፣ አምላክና እመቤታችን ሞገሱኝ ቀሪው ዘመኔን። የመከራው ዘመን አለፈ እንደዋዛ፣ አንቺን ተጠግቼ የዓለሟ ቤዛ፣ የልጅሽ ቸርነት ያንቺም ደግነት ባሪያሽን ሰወረኝ ከአስጨናቂነት። እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ፣ እንባዬ በፊትሽ ፈሰሰ እምዬ ባንቺ እየታበሰ። ሰላም ለኪ ደጅ ጠና ተጽናናሁ ረሳሁ ሐዘኔን አምላክና እመቤታችን
ስለ ዝማሬው የዝማሬ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። ከአባታችን ከአባ ገብረ ኪዳን እንጀምር። ስካር ሚስጢር ያወጣል ይሉናል። እንከታተላቸው።
ስካር አንድ የሌለ ጉልበት ይሰጣል። ሁለት የሌለ ድፍረት ይሰጣል። ሶስት ምስጢር ያስወጣል ነው። አትስከሩ። መስከር በጣም ነውር ነው። ምስጢር ያስወጣል። ደፋርም ያደረገ ሞት ይጠራል። አንድ ጊዜ አፄ ቴዎድሮስ እየሄዱ አሉ አንድ ሰውዬ ጌታው ፈረስ ይሸጣል ንጉሱን እንግዲህ አሁን የአንድን ትልቅ ሰው ዕቃ ይሸጣል ማለት ራሱ ድፍረት ነው አይደል? ያስደበድባል። ጌታው ፈረስ ይሸጣል አለ። ኋላ ምን የማን ወራዳ ነው ብለው ጋሻ ጃግሬዎች ሊመቱት ሲሉ ታውት ነገ እናነጋግረዋለን አሉ። እንደሰከረ አውቀው በበነጋው ጠርተው ና ፈረሴን ግዛ ሲሉት ትናንት እኮ ብቻዬን አልነበርኩም፣ ማን ጋር ፈረስ እነ ጌሾ እነ ብቅል አብረው ነበሩ ብሎ ተናገረ ይባላል። እና በነፃ ሰደዱት ይባላል። ስለዚህ ስካር ሁሉን ነው በቃ የሚያስገዛው። እናቴ ስካር ሀብቱን ሁሉ ሲያመጣው ፎቁን፣ መኪናውን ሁሉ ሲያወርስ ነው የሚያደር ስካር። እና ሰካራም መሆን የሰከረ ሰው እባብ ከነደፈው ሰው ሁሉ ይብሳል ይላሉ አባቶች። እና ምንድነው እባብ የነደፈውን ሰው እግሩ ላይ ቢነድፈው ከፍ ብላችሁ ባቱን ስታስሩት መርዙ እንዳይሰራጭ ታደርጋላችሁ። መጠጥ የነደፈውን ላይ ግን የት ላይ ይታሰራል? ሁሉ ላይ ነው፣ በሁሉ ነው የገባ መጠጡ ማለት እና ጠንቃቃው ነው።
ቃልዮትን ያሰማልን። በተለይ ከአፄ ቴዎድሮስ ጋር የነበረው ታሪክ ደግሞ በጣም ያስደንቃል። የአባታችን ነገር እመለስበታለሁ። በጣም ትኩረት ሰጥተን እንድንከታተል እንሰማው የምወደው ነገር አለ። የቤተ ክርስቲያን ስርዓት ከሌላው ጋር ለመኖር ተብሎ የሚመቻመች አይደለም ይሉናል ዲያቆን ዘላለም ታየና በጣም አስፈላጊና ትኩረት ተሰጥቶ እንዲሰማበት ስለምንፈልግ ነው። በተደጋጋሚ መጮህንበት ነገር ነው። ለምሳሌ ኦርቶዶክሱን ከሌላ ቤተ እምነቶች ጋር ጓደኛዬ ነው ምናምን በፍቅር ስለተጋመድን በእንደዚህ ስላልን እንደዚህ የሚል እጮኝነት ጊዜ ጀምሮ የፍቅር ጓደኛ እስከመያዝ ድረስ የሚደረግበት ነገር ፍጹም ፍጹም ስህተትና ሊቆም የሚገባው ነገር ነው። ዲያቆኑን እንከታተል።
አደራ ክርስቲያኖች፣ የቤተ ክርስቲያን አስተምህሮ ከሌላው ሰው ጋር ለመኖር ተብሎ የሚመቻመች አይደለም። እየሰማችሁ ነው። የቤተ ክርስቲያን ስርዓት ከሌላው ጋር አብሮ ለመኖር ተብሎ የሚደባለቅ አይደለም። የቤተ ክርስቲያን ስርዓት ንጹህ ነው። ንጹህ ነው። ምንጩ አንዲትም ነውርና ነቀፋ የሌለበትም ቀላል የማይባል ሰው። አብዛኞቻችን ግን አሁን ላይ ከሰው ጋር አብሮ ለመኖር አብረን የምንሰራውን ኃጢአት ኃጢአቱንም ላለመተው ጽድቁንም ለመስራት ቀላቅለን ይዘነዋል። ይህ መቆም አለበት። በሃይማኖት ላይ መመቻመች የሚባል ነገር የለም። እመቤታችንን ንስጥሮስን ለማውገዝ የተሰበሰቡት አስተምረው ለመምከር የመጡት ሊቃውንት እኮ አብሮ ለመኖር ሲሉ እምነቱን በሆነ ነገር አዎ አንተም ልክ ነህ ምናልባት ያው ምናምን ማለት እኮ ይችሉ ነበር። ስለ እምነታቸው ግን ቆመው ጸንተው ቆሙ። ሰው ስለ እምነቱ ያለው ጽናት የሚታየው ለሚመጣበት ሰይፍ አንገቱን በመስጠት ብቻ አይደለም። ሰው ለእምነቱ ያለው ጽናት የሚታወቀው ስለ አስተምሮዋና ስለ ትምህርቷም ጠንቅቆ ሲያውቅም። ክርስቲያኖች አደራ እንዳትረሱ። ቅዱስ ጳውሎስ ለዕብራውያን ክርስቲያኖች የሰጠው ተግሳጽ ነው። በተማራችሁ ትምህርት ብዛት እናንተ መምህራን ልትሆኑ ይገባችሁ ነበራል። እየሰማችሁ ነው። እንደየዕድሜ ክልላችን ቤተክርስቲያን ስንት ደከመችብን፣ ስንት አስተማረችን፣ ስንት አሳወቀችን። ነገ እናገኘዋለን ብለን ግን እኮ አብዛኛውን ትምህርት በልባችን ሰሌዳ ሳንጽፈው ጥለነው ነው የምንሄደው። ይህ መቆም አለበት። ክርስቲያኖች ለቤተ ክርስቲያን የሚሞተው አንገት በመስጠት ብቻ አይደለም፣ ሃይማኖትን በመጠበቅም ጭምር ነው። የሚያጠቁን ጠላቶችን መልሰን የምናስገባቸው ሰይፍና ሌላውን ነገር ይዘን በመውጣት አይደለም፣ በፍቅር ነው። ክርስቶስ እኮ ለሚያጠፉን ጠላቶች እንኳን እንዲህ ብሎ ነው የተናገረው። የዮሐንስ ወንጌል ምዕራፍ 10 ላይ ከበረቱ ውጪ የሆኑ ሌሎች በጎች አሉኝ አለ። ምኖች በጎች? ሌሎች በጎች። እነዛን በጎች የምናስገባቸው እነዛን በጎች በረት ውስጥ ቀላቅለን መልሰን ቤተ ክርስቲያንን በዚች ምድር ላይ በሙሉ እንድትጥለቀለቅ የምናደርጋት እኛ ስለ ሃይማኖታችን ግንዛቤ ሲኖረን ነው። አባቶቻችን ብዙ ዋጋ ከፍለው ይህችን እምነት ለኛ ሲያስረክቡን አንገታቸውን በመስጠት ብቻ አይደለም፣ ሃይማኖቱን በማስጠበቅ ነው።
በጣም በጣም በዚህ ጉዳይ ላይ ተደጋጋሚ መረጃዎችን ስናቀርብላችሁ ነበረ። ትኩረት ተሰጥቶ ይታይበት ለማለት እወዳለሁ። እግዚአብሔር ስድስት ነገሮችን ይጠላል፣ ሰባተኛውን ነፍሱ ትጸየፈዋለች። ዲያቆን ብርሃን አድማስ።
እግዚአብሔር የሚጠላቸው ስድስት ነገሮች ናቸው። ሰባተኛውንም ነፍሱ አጥብቃ ትጸየፈዋለች ካለ በኋላ አንደኛ ትዕቢተኛ ዓይን፣ ከፍ ዝቅ አድርጎ ሰውን የሚያይ ዓይን እግዚአብሔር በጣም ይጠላል። ደግሞ ይሄ ማን ነው ብሎ አንዱን በድህነቱ፣ አንዱን ባለመማሩ፣ አንዱን በሌላ ነገር ብቻ ትዕቢተኛ ዓይን እግዚአብሔር ይጠላል። በእኛ ቤት ሞልቷል ይሄ በእውነቱ። ሁለተኛ የሚጠላው ሐሰተኛ ምላስ። ሶስተኛ የሚጠላው ንጹሕ ደምን የምታፈስ እጅ ይላል። አራተኛው ክፉ ሐሳብን የሚያበቅል ልብ። የትምህርታችን ጉዳይ ይሄ ነው። ምን የሚያበቅል ልብ አለ? ክፉ ሐሳብን የሚያበቅል ልብ። አያችሁ ክርስቲያኖች፣ እግዚአብሔር እንዴት እንደሚጠላው። አምስተኛ ወደ ክፉ የምትሮጥ እግር፣ ስድስተኛ በሐሰት የሚናገር ሐሰተኛ ምስክር። የመጨረሻው እግዚአብሔር በጣም የሚጸየፈው ግን በወንድማማች መካከል ጠብን የሚዘራ ይላል። እግዚአብሔር የሚጸየፈው በኢትዮጵያ የገነነው ይሄ ነው። በኦሮሞና በሲዳማ መካከል ጠብን የሚዘራ፣ በአማራና በትግሬ ጠብን የሚዘራ፣ በኦሮሞና በአማራ ጠብን የሚዘራ፣ በሶማሌና በኦሮሞ መካከል ጠብን የሚዘራ፣ በወላይታና በሲዳማ ጠብን የሚዘራ፣ በጉራጌና በሌላም ጠብን የሚዘራ፣ በወንድማማች መካከል ጠብን የሚዘራ እግዚአብሔር እጅግ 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 ነፍሱ ትጸየፈዋለች። ስንቶቻችን ተጸይፎን ይሆን በእውነት? ይሄ የዚህ ሀገር ሰው ስለሆነ ነው፣ ይሄ ከዚህ የመጣ ስለሆነ ነው እያል ምታጣላ ምናጣላ ነገር የምንሰራ እግዚአብሔር እጅግ ይጸየፈናል። እግዚአብሔር ይቅር ይበለን፣ ይቅር ይበለን። በእውነት ክርስቲያኖች አድምጡ። ሐሳብ፣ ክፉ ሐሳብ የሚያበቅል ልብ ዋናው ትምህርታችን ይሄ ነው። ሐሳብ መሰረታዊ ነገር ነው። እግርም ወደ ክፉ የምትሮጠው፣ ሐሰተኛ ምላስም፣ በትዕቢት የምታይ ዓይንም በሙሉ ከሰባቱ ሰባተኛው እግዚአብሔር በጣም ይጸየፈው ይላል። ግን ስድስቱም የሚበቅሉት ልብ ውስጥ በፈለቀ ሐሳብ ነው። ትዕቢተኛው ዓይንም፣ ሐሰተኛው ምላስም፣ ምስክርም፣ ጠብን በሙሉ መነሻው ሐሳብ ነው። ክርስቲያኑ እግዚአብሔር ለሚጠላቸው ለሚጸየፋቸው ኃጢአቶች ሁሉ መሰረቱ ሐሳብ ነው። እግዚአብሔር ሐሳባችንን እንድናስተካከል ይርዳን። ምሳሌ 12:5 ላይ ደግሞ የጻድቃን ሐሳብ ቅን ነው፣ የኃጥአን ምክር ግን ተንኮል ነው ይላል። ስለዚህ ጻድቃንም በሐሳባቸው ኃጢአተኞችም በሐሳባቸው ይታወቃሉ። ጌታ
ይሄ የመጽሐፍ ቅዱስ ቃል ያስገርመኛልም ትንሽም ደግሞ በወንድማማቾች መካከል ጥልን የሚዘራ በእግዚአብሔር ዘንድ በነፍስ ደረጃ የምትጠላ ናትና በጣም በጣም የሚያስደንቅ መልእክት ነው እውነት ለመናገርና ቃለ ሕይወትን ያሰማልን ለማለት እወዳለሁኝ። እስኪ ወደ አባታችን ወደ ብፁዕ አቡነ ናትናኤል እንምጣ። ከቤተ ክርስቲያን ስወጣ ያዙኝ ይሉናል አባታችን። እንዴት ነበረ? በአንድ ወቅት ከብፁዕ አቡነ ፊልጶስ ጋር በነበራቸው ቆይታ ቁጭ ብሎ የበዓል ፕሮግራም ነበረና የበዓል ዝግጅት ነበረ። በዛ ላይ የተናገሩት ንግግር ነው። በጣም ደስ የሚያሰኝ ነገር ነው። እንከታተላቸው።
ስንወጣ ያዙኝ፣ መኪና ያዙ አባት እዚያ ቤተክርስቲያን ለመመረቅ ሲሄድ መንገድ ላይ አብያተ ክርስቲያናት አሉ። እንግዲህ መንገድ ላይ ይጠብቁናል። ጎራ ካላላችሁ ይላሉ። ጎራ እያልን እየባረክን ህዝቡንም እየመከርን እናልፋለን እና ሚካኤል ቤተክርስቲያን ይመስለኛል እየተሰራ ነው፣ አዲስ ነው። አሮጂ ትባላለች አካባቢዋ። ጎራ ካላላችሁ ተባለና ወረድን፣ ተሳልመን ጸሎት አድርገን ስንወጣ ያዙኝ፣ መኪና ያዙ። አባታችን አሉ። አቤት። ዝናብ ካጣን ይኸውና ከ4 ወር በላይ ሆኖናል። ከብቶቻችን እያለቁ ነው። እባኮትን አባታችን ወደ እግዚአብሔር ካልነገሩልን ካልጸለያችሁልን እኛም ልናልቅ ነው፣ ዝናብ ጠፋብን አሉ። ከዚያ ወይ ዝናብ አጣችሁ? አዎ። እስካሁን ሳይዘንብ ቀርቶ? አዎ። በሉ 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 ዛሬ ማታ ስለሚዘንብ እኔ እንደው ደስ ብሏቸው ይደሩ ዛሬ ብዬ ነው። በእውነት ደስ እንዲላቸው ተስፋ ነው። የሰው ልጅ እኮ ተስፋ ካጣ እኮ ሞተ። ሰው በአባባልም አለ፣ ያለ ምግብ ስንት ቀን መቆየት ይቻላል፣ ያለ ውሃም እንደዚሁ፣ ያለ ነፋስ ወይ ያለ እስትንፋስ ደግሞ የተወሰነ ስንት ደቂቃ ነው የተባለው። ያለ ተስፋ ግን አንድ ሰከንድ መቆየት መኖር አይቻልም ይባላል። እንግዲህ ያው አባባል እና በተስፋ ደስ እንዲላቸው ብዬ ነው ዛሬ ለምን ተደስተው አድሩም ብዬ፣ በሉ ዛሬ ዝናብ ስለሚዘንብ ባይሆን በጊዜ ግቡ፣ በጊዜ ግቡ፣ እንዳታመሹ በጊዜ ግቡ፣ በሉ ደህና ሁኑ፣ ይመጣል ዛሬ ብያቸው ጸሎት አድርገን ባርከን ሄድን። እነሱ እልልልልል አሉ። በቃ በጣም ተደሰቱ፣ አጨበጨቡ። ይመጣል በሉ ደህና ሁኑ ብዬ ሄድኩኝ። መኪና ውስጥ ገብቼ ከመነኮሳት አጠገቤ ያሉ እንደው እግዚአብሔር እውነት ቢያደርገው አሁን ይሄ እንደው ምን ይባላል እያለ፣ አይ መቼም እግዚአብሔር የሚሳነው ነገር የለም፣ እንደ እምነታቸው ይደረግላቸዋል እያሉ መነኮሳቱ እየተጨዋወትን ሄድን። ልክ የሚሄድበት ቦታ ስደርስ፣ ቤተክርስቲያኑ ጋር ስንደርስ ያው ከተማ ነገር ናት። ገባ ስንል ማካፋት ጀመረ፣ ወደምንሄድበት ማለት ነው። ለካ እዛም ዝናብ አልነበረም እና ግቢው ስንገባ ልክ መኪናችን ከፍቶ ግቢ ስንገባ በቃ መስኮቱ ተከፍቶ የተለቀቀ ነው የሚመስለው። በቃ አጥለቀለቀው። እኔ ከመኪናዬ እንዴት ልውረድ? መውረጃ እስከማጣ ድረስ ተጥለቀለቀ። በኋላ አይ አምላኬ ለኔው ነው እንደ ያልኩት፣ እኔማ ለነዚያ ነበር እንጂ ይሄ ዝናብ ለነዚያ ቢሆን ብዬ በውስጤ ተመኘው እና ወዲያው ደግሞ አባራ፣ ፀሐይ ሆነ፣ ታቦት አወጣን፣ መረቅን። በኋላ ምእመናን ይህንን አይተው ሙስሊሞች ሁሉ አልቀሩ፣ ተሰበሰበ ህዝቡ። ምን መጣ ብለው ማለት ነው። በቤተ ክርስቲያን ሙስሊሞች ሁሉ ተሰበሰቡ። በኋላ ለህዝቡ እኔ ምእመናን የዛሬው ዝናብ ሁላችንንም ደስ ብሎናል። ደስ ብሏችኋል? አዎ በጣም ደስ ብሎናል። እኛ እንኳን የጸለይነው እዚያ ለጠየቁን ነበረ ብዬ ይህንን መልእክት ስናገር አንዱ ካጠገቤ እንዲህ አባታችን ከዚያ የመጣ እንዲህ አባታችን ዝናቡ እኮ ሲለቀው እዛ እናንተ እዚያ።
በጣም ያስደንቀኛል። የእምነታቸውን ልክ ነው የሚያሳየውና በእውነት የብፁዓን አባቶች በረከት በሁላችን ላይ ትደር። እኔ በጣም የተደነቅኩበት እጅግም የወደድኩት ነገር ስለሆነ ነው። ወደ አባታችን ወደ ርዕሰ ሊቃውንት አባ ገብረ ኪዳን
እስቲ አንድ ነገር ላስታውሳችሁ። ጌታችን ኢየሱስ ክርስቶስ ተሰቅሎ ሙቶ ከተነሳ በኋላ እሁድ ወደ ከተማ አይ ጉድ እኛንም ያድነናል ብለን ነበር፣ አይ ሞተ በቃ አይ እያሉ ወደ ኤማሁስ ሲሄዱ የተገኙ ተስፋ ቆርጦ ወንድ ነው ሴት ነው? ወንድ ነው። መቃብሩ ላይ ግን ሽቱ ይዘው ሳይነቃነቁ የተገኙ እነማን ናቸው? ሴቶች ናቸው ማለት ነው። እዚያ ላይ ታየን ማለት ነው። በዕለተ ዓርብ ያ ሁሉ ሐዋርያ ጣጥሎ ሲጠፋ በተስፋ ቆሞ ወይቀውም ሀበ መስቀሉ የተባሉ እነማን ናቸው? ሴቶች ናቸው። እና በተስፋ ይበልጡናል። አሁን ሀገርም ሆነ ዓለም እየተበላሸና እየጠፋ ያለ የሴቶች ተስፋ ስላለቀ ሴቶች አሁን ተስፋ ትተዋል። በቃ ተስፋ የቆረጡ ሴቶች ነው የምናየው በየትም ስትሄዱ።
ሴቶች እንግዲህ ተስፋ መቁረጣቸው ብዙ ዋጋ እያስከፈለ እንዳለ ማመላከቻ ነው። ስለዚህ ተስፋ ባንቆርጥ የሚል መልእክት ለማስተላለፍ እወዳለሁኝ። እስኪ የመምህር ጳውሎስን አስደናቂ ትምህርት ተከታትለን እንመለስ።
ትሞቻለሽ ብትባይ እንኳን ዳዊትሽን አታስቀምጪ ማለት ነው። ትሞታለህ ብትባል እንኳን ውዳሴ ማርያም መድገም አታቁም ነው። ስለዚህ ይሄ ቦታ ልምድ የምንቀስምበት ቦታ ነው። የጠየቅነው ሁሉ ይመለስልናል ማለት ግን አይደለም። የጠየቅነው ሁሉ ግን ይሰማልናል። እግዚአብሔር ሰማልን ማለት በምንፈልገው መልኩ ላይመልስልን ይችላል። እሱ በሚፈቅደው መልኩ ግን ይመልሳል። መሰማታችን አይበቃንም? በቃ አንዳንድ ጊዜ መፍትሄ የሌለው ሰው ጋር ሄዳችሁ ጭንቀታችሁን፣ ችግራችሁን ትነግሩታላችሁ። ምንም መፍትሄ ሳታገኙ ግን ምን ይሆናል ከእናንተ ላይ? በረለዓም የሚባል አንድ ፈላስፋ ኮነሃ በአሐዱ መዋዕል ይላል። በአንድ ዘመንማ እንደዚህ ሆነ። አርዌ አመንሲስ ሰድዎ ለብእሲ በውስተ ፍኖት ወጎየ እስከ ጸድፈ እስከ ወድቀ ማእከለ ጸድፍ ወውስተ ጸድፍ ረከበ ንስቲተ አዕጹቀ። በአንድ ዘመን እንደዚህ ሆነ። አውሬ አውራሪስ ወይንም ግዙፍ የሆነ አውሬ አንድ ሰውን በመንገድ ላይ አባረረው። ሮጠ ነፍሴ አውጭኝ ብሎ ተከትሎ ሊደርስበት ሲል ራሱን ስቶ ስለሮጠ አዳልጦት ጉድጓድ እስከሚወድቅ ድረስ ሮጠ። ወደ ጉድጓድ ተንሸራቶ ሲወድቅ ረከበ ንስቲተ አዕጹቀ፣ ትንሽ እንጨት አገኘና ተንጠለጠለ። ገደል ሳይገባ ገደል ውስጥ ገብቼ ነበር ብሎ ጎንበስ ብሎ ሲያይ ትልቅ ዘንዶ አፉን ከፍቶ ሊውጠው ይጠብቀው ነበር። ተመስገን አምላኬ ብሎ አሁን እንደምንም አውሬው ሲሄድ እወጣለሁ እያለ ሲያስብ በስተቀኝ በኩል ክልኤ አናብስት ጻዕዳ ወጸሊም ነጭና ጥቁር የሆኑ ሁለት አይጦች እሱ ያለባትን አዝቅ እንጨት ቆርጠው ለመጣል ሲገዘግዟት አየ። የሰይጣን ዘመቻ በሕይወታችን እንዲገጥሞን ያውቃል። በአራቱም አቅጣጫ ጭንቅ ጥብብ ብሎን ታመን እናውቃለን። ሕይወት እንደዚህ አያችሁ። ደንግጦ በግራ በኩል ቢመለከት ይላል ሁለት አራት እባቦች ወደሱ በፍጥነት ይመጣሉ። ከየትኛውም እንደሚያመልጥ አልተሰማውም። አውሬው ከውጭ አለ፣ ከታች ዘንዶ አለ፣ ከግራ አይጦች አሉ፣ ከቀኝ እባቦች አሉ ይላል። ከዚያም በኋላ በከፍተኛ ጭንቀት ውስጥ ራሱን ሊስት ሲል ትንሽዬ የማር ወለላ ከዚያ ከዛፉ ከፍ ባለ ካለ ቅጠል ላይ ጠብ ጠብ ብሎ አፉ እንዳካው ላስላስ ሲያረጋት ትንሽ ጣፈጥ አለችው። ከዛ ማሯን እያጣጣመ መከራውን ረሳ ይላል። ብዙዎቻችን ቤት ውስጥ እንዲህ አይነት ጭንቀት ውስጥ ነው ያለነው። መርሳት በራሱ ትልቅ በረከት ነው አይደለም እንዴ? ከተሰማልን ራሱ ይበቃል ነው ምላችሁ። የሚሰማን የሚሰማልን ስለሆነ ማለት ነው። እግዚአብሔር ሲያየን የሚያይልን አምላክ ነው። እሱም ማምለክ ልማድ አድርጉ። እሱም ማምለክ ልማድ አድርጉ። የክርስቲያን ልማዱ ይሄ ነው። ጸሎት ልማዳችን ነው። ዛሬ ጀመርን አይደል? በዚህ ሱባኤ ጸልዮ ማያውቅ ከዚህ ስትወጣም የምትቀጥለው ነው። 14 ቀን ብቻ ጠይቀህ የምትወጣው ነው። የኮንትራት ስራ እኮ አይደለም ሱባኤ፣ የእድሜ ልክ ነው። ይሄ በዓት ዘግቶ የህይወትን ውጣ ውረድ ለማስተናገድ ስራ ስለሚበዛብን አጽንኦ በዓት ነው ለተወሰነ ጊዜ። ደቀ መዛሙርቱ የጌታ ደቀ መዛሙርት እመቤታችንን አግኝተዋልና እኛ በረከቷን ለማግኘት የሐዋርያትን ፈለግ ተከትለን የአባቶቻችን ልጆች ስለሆንን ገብተናል። እነሱ ከወጡ በኋላ ጸሎት አቋርጠዋል እንዴ? ከወጡ በኋላ ሱባኤ አቋርጠዋል እንዴ? ክርስትና የአንድ ወቅት ስራ የኮንትራት ስራ አይደለም። የኮንትራት ስራ ነው። ትፈራረማለህ፣ ደሞዝን ትበላለህ፣ ትሄዳለህ። ስለዚህ ለእድሜ ልክ የሚሆን በረከት ለማግኘት እንደ ልማዳችን እንጸልይ። በዚህ ሁሉ ሐዘን ውስጥ ሆኖ ምን አለ ሰው? ጌታዬ ሆይ ማሩ ወለላውን እየቀመሰ እየላሰ ይላል። ጌታዬ ሆይ ይህንን በረከት አግኝቼ ያንን ሁሉ ሐዘን እንድረሳ ስላደረግከኝ እንዴት አመልጣለሁ የሚለውን ጭንቀት ሲረሳ ዘና አለ ይላል። ከዚያ በኋላ ተመስገን ብሎ አመሰገነ። እግዚአብሔር በኪነ ጥበቡ ከዚያ አወጣው። ይቺ እግዚአብሔር ይችላል አይችልም? በስንጥቅ አለት ውስጥ መንገድ አለው እግዚአብሔር። በወጀብ መካከል መንገድ አለው። በተሰነጠቀ አለት ያሳልፋል። ውሃ እንደ ግድግዳ አቆሞ የሚያሻግር አምላክ። የትኛውም ያለ ተራራ ያህል የከበደ መከራ ቢኖርብን እግዚአብሔር ማውጣት ይችላል አይችልም? እሱን ማምለክ ልመዱ። እሱ እናንተም ማውጣት ልማዱ ነው። ቸርነት ደግነት ልማዱ ነው። ቅዱሳን ደግነት ልማዱ ኦ ርኅራኄ ሕሊና አፍቅሮተ ሰብእ ልማዳ እኮ ነው። ማርያም እናታችን ሰው መውደድ ልማዷ ነው። ሌላ ቦታ ላይ እንደውም ዘሕገ ልማዳ ምሕረት ለኩሉ ፍጥረት ይላል። ለፍጥረት ሁሉ ምሕረት ማድረግ ይቅርታ ማድረግ መራራት ልማዷ ነው። ድንግል ማርያም እናታችን ስሟ የተመሰገነ ይሁን። ስለዚህ ምዕመናን አሁን ልማድ አድርጉ። ጸበል ስትጠጡ ካስቀደሱ አለመጠጣት፣ ቅዳሴውን ካልተሳተፉ ጸበል አለመጠጣት ልማድ አድርጉ። ያልሰራሁበት ነው ጌታዬ ሆይ ምን ብታመም መጥቼ ግቢ ውስጥ እንኳ ቆሜ ቅዳሴውን አልሰማሁትም። ስንት ሩብ ጉዳይ አምስት ጉዳይ ነው ብሎ ሰዓት እያየ መጣ ይቅርብ፣ በእናት በሽታ ነው የሚሆነው። ስለዚህ አስቀድሱ። ምንድን ነው ሌላ ስራ አላችሁ እዚህ? ሴቶቹስ እሺ አንዳንዴ እንዳይመጡ ልማድ አንስት አለ እንዴ። እናንተ ምን ልማድ አለባችሁ? ምንም እኮ የለም። ማድረግ ልማድ፣ የመዘመር ልማድ፣ የማሸብሸብ ልማድ፣ ማህሌት የመስማት ሰዓታት የመስማት ልማድ፣ ሰምቶ አልፎ የመሳተፍ ልማድ፣ ሐሜት የመተው ልማድ፣ ለወንድም በጎ ነገር የመማፀን ልማድ፣ አሳልፎ ያለመስጠት ልማድ። በዚህ ሱባኤ ውስጥ የሚነገር ታሪክ አለ። የዛሬ ዓመት ተናግሬያለሁ። ሁለት አሃው ከገዳም ወጥተው ወደ
በእውነት ያስደንቃል። የዲያቆን ዘላለም ታዬ መልእክት
በዓለም አቀፍ ደረጃ ተደርገው ቤተ ክርስቲያን እውቅና ሰጥታ የምትቀበላቸው ጉባኤያት ሶስት ናቸው። አብራችሁን በሉ። ጉባኤ ኒቂያ እስኪ በሉ፣ ጉባኤ ቁስጥንጥንያ እስኪ በሉ። ሶስተኛው ደግሞ ጉባኤ ኤፌሶን ነው። እስኪ ጉባኤ ኤፌሶን በሉ። እነዚህ ሶስት የዓለም አቀፍ ጉባኤያት ቅድስት ቤተ ክርስቲያን ላይ በአስተምህሮዋ ጥያቄ ያነሱ፣ በእነዚህ አስተምህሯ ጥያቄ ያነሱትን ሰዎች ደግሞ ከተቻለ አስተምህሮ ለመመለስ፣ የማይሆን ከሆነ ግን እንደ ብሂሉ ጣት ገማ ተብሎ ተቆርጦ አይጣልም ይባላል አይደል? ቤተ ክርስቲያን ውስጥ ግን ሰው በክህደቱ ጸንቶ መቀበሪያ ቦታ አጥተው የአሞራ እራት የአሞራ ምሳ ሆነው በየሜዳው የተዘረሩበት፣ ብዙ ሰዎች ስለ እምነታቸው ሲሉ ዋጋ የከፈሉበት ነበር።
የሰማዕታቱ ደም መፍሰስ ለሚገሏቸው ሰዎች ቁጥራቸውን ማሳነሻ ምክንያት ሲሆንላቸው፣ ጠርጡለስ የሚባል ሊቅ ግን ሲናገር የሰማዕታት ደም የቤተ ክርስቲያን ዘር ነው ይላል። እስኪ የሰማዕታት ደም በሉ፣ የቤተ ክርስቲያን ዘር ነው። ዘር ተዘርቶ ከአፈር ውስጥ ሞቶ ብዙ 30፣ 60፣ 100 ሆኖ እንደሚያፈራው ሁሉ አንድ ሰማዕት መሞቱ ደሙ ዘር ነው። በሱ መሞት ምክንያት፣ በሱ ምስክርነት ምክንያት ብዙዎች ይመለሱ ስለነበረ ነው። ዘመነ ሰማዕታት ካለፈ በኋላ ደግሞ ወርቃማው የቤተ ክርስቲያን ዘመን መነኮሳት ያበቡበት፣ ብዙዎች ከመነኮሳት ሕይወት የተቀላቀሉበት ደግሞ ዘመን ነበር። የነ እንጦንስ፣ የነ ጳኩሚስ፣ የነ መቃርስ ዘመን ማለት ነው። ከዘመነ ሰማዕታት ከዘመነ ምንኩስና ወቅት በኋላ ደግሞ የሚታወቀው ትልቁ ዘመን ዘመነ መናፍቃን። ይህ ዘመን ብዙ ከሃዲያን የተነሱበት፣ በቤተ ክርስቲያን ትምህርት ላይ ጥያቄ ያነሱበት ነው። አንድ ሰው በቤተ ክርስቲያን ያለን ትምህርት ጥያቄ ጠይቋል ማለት በመሰረቱ ክዷል ማለት አይደለም። እየሰማችሁ ነው። ሰው ቤተ ክርስቲያን ውስጥ ያልገባውን ቢጠይቅ፣ ሰው ቤተ ክርስቲያን ውስጥ ያልተረዳውን እንዲገባው ግልጽ አድርጎ እንዲያስረዱት ጥያቄ ቢያቀርብ ያ ሰውዬ ተጠራጠረ ማለት አይደለም። ብዙዎች በመሰረቱ ውስጣችን በጣም ብዙ ጥያቄ አለ። የህይወት ብቻ ሳይሆን የሃይማኖት ጥያቄ ማለት ነው። ይህ እንዴት ሊሆን ይችላል ብለን፣ ለምን ሆነ ብለን የምንጠይቀው ጥያቄ ሊኖር ይችላል። ያን ጥያቄ መጠየቅን አንዳንድ ሰው ክህደት ይመስለዋል። እንዴት እንዲህ ተብሎ ይጠየቃል? ደሞ ጠይቄ እንዲህ ብሎ ጠየቀ ብለው ይሙኝ፣ ከሃዲ ነው ይበሉኝ ብሎ ብዙ ሰው ይቋጥረዋል። ነገር ግን ክርስቲያኖች በእምነታችንና በሃይማኖታችን ውስጥ ጥያቄ ቢኖረን፣ ያልተገነዘብነውና ያልተረዳነው ነገር ቢኖር መጠየቅ ክህደት አይደለም። የሚሰጠውን መልስ አለማመን ራሱ፣ የሚሰጠውን መልስ በቂ ሳይሆን ቀርቶ ይህ ነገር አልገባኝም ብሎ ራሱ መናገር ክህደት አይደለም። ያልገባውን ነገር በደንብ አድርጎ ግልጽ እንዲያደርጉለት ሊጠይቅ ይችላል። የተጠየቀው አልገባው ቢል ደግሞ የቤተ ክርስቲያን እውቀት በንባብና በድምጫ ወይንም ደግሞ በማድመጥ ብቻ ደግሞ የሚገባ አይደለም። ከኛ የተሰወረውን አስረድተነው ግልጽ ያልሆነውን ነገር ደግሞ ጾም፣ ጸሎት፣ ስግደት፣ ምጽዋት ይዘን እግዚአብሔርን እንጠይቅበታለን። ሰው ሁሉንም አዋቂ ላይሆን ይችላል። እግዚአብሔር ስለሱ የሚያውቀውን ራሱ በባህሪው የሆነውን ማንም ሰው መርምሮ ሊረዳው አይችልም። እኛ ስለ እግዚአብሔር ያለን እውቀት እግዚአብሔር ለእኛ እንድናውቀው ያክል የገለጠልን ነው እንጂ በምልአት ሙሉን የምናውቀው ነገር የለም። ስለዚህ ካወቅነው ደግሞ የማንረዳው ሊኖር ይችላል። ለዛ ነው ቅዱስ ጳውሎስ ምን አለ መሰላችሁ? አሁን በድንግዝግዝ አያለሁ አለ። በምን አያለሁ? በድንግዝግዝ፣ ግልጽ ባልሆነ መንገድ እመለከታለሁ ማለት ነው። ሰምተናቸው ግልጽ ያልሆኑልን፣ ተረድተናቸዋል ብለን ነገር ግን አሁንም ይህ ነገር እንዲህ ነው እንዴ ብለን የምንጠይቀው ነገር ሊኖር ይችላል። ይህን ማለታችን ግን አንድን ሰው ተጠራጣሪ አደረገው፣ ከሃዲ ነው፣ በቃ ኮበለለ ማለት ነው አያሰኘውም። ማድረግ የሚጠበቅበትን አድርጎ የተሰጠውን መልስ ከመቀበል ይልቅ ባለበት ጥያቄና ባነሳው ሐሳብ ግን ጸንቶ አልመለስም ካለ ግን ስለሌላው ሰው ጤና፣ በቤተ ክርስቲያኑ ስለተሰበሰበው ሰው ደህንነት ሲባል ያ ሰው ብቻውን ሊለይ ይችላል። ጉባኤ ኤፌሶን ታዲያ ንስጥሮስ የሚባል ከሃዲ የተነሳበት፣ በቤተ ክርስቲያን ጥያቄ ያቀረበበት ነው። ንስጥሮስ በቤተ ክርስቲያን ታሪክ ላይ ስለ ሁለት ነገሮች ጥያቄ አቅርቧል ይባላል። አንደኛው ስለ አምላክ ነው። ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ከሁለት ባህሪ ሁለት ባህሪ ነው፣ ከሁለትም አካል ሁለት አካል ነው ብሎ ክህደት ተናግሮ ነበር። የኛ ቀናይቱ የሆነው የቤተ ክርስቲያን ትምህርት ይዛችሁት ልትሄዱት የሚያስፈልገው ክርስቶስ ከሁለት ባህሪ አንድ ባህሪ፣ እስኪ ክርስቶስ በሉ፣ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ነው። እሱ ግን ከሁለት ባህሪ ሁለት ባህሪ፣ ከሁለት አካል ሁለት አካል ብሎ ተለየው። ክርስቶስን በሌላ ቋንቋ ከተዋህዶ በኋላ መለያየት ወይም ደግሞ ፍልጠት አለበት እያለ ተናገረ። ይህንን መለኮት አደረገው፣ ይህንን ስጋ አደረገው እያለ እንደመናገር ማለት ነው። ይህ ክህደቱ ግን ሁለተኛ ምክንያት አድርጎ ያነሳው ደግሞ ዋነኛው ችግር የነበረበት ግን በእናታችን በእመቤታችን በቅድስት ድንግል ማርያም ነው። እመቤታችንን ንስጥሮስ ወላዲተ አምላክ ልትባል አይገባትም፣ እሷ ሰውን ነው የወለደችው ብሎ ተናገረ። ክብር ይግባትና የዛሬው ትምህርታችንም ዋነኛው ዓላማ እመቤታችን ቅድስት ንጽሕት ድንግል ማርያም ወላዲተ አምላክ ስለመባሏ፣ እመቤታችን በቤተ ክርስቲያን ውስጥ ስላላት ቦታ፣ ቤተ ክርስቲያን ደግሞ በጥቅሉ ለምን ስለ እመቤታችን ታስተምራለች የሚለውን የምንማረው። እየሰማችሁ ነው? ጥሩ።
ለመምህራችን በእውነት ቃለ ሕይወት ያሰማልን። ከንስሐ ጋር በተገናኘ በጣም ራሳችንን እንድንፈትሽ በተደጋጋሚነት እኛም እያቀረብንላቸው እንገኛለን። በእውነት መጋቢ ሃይማኖት መምህር ምትኩ
ቅዳሴ አዘውትረን የምናስቀድስ ሰዎች የምንቆምበትን ቦታ መርጠን በዛ ቦታ ላይ ሁልጊዜ የምንገኘው ማለት ነው። በነገራችን ላይ ጸሎተ ፍትሐትም ሲደረግ ሽኝት ሲደረግም እዛ ቆሞ የሚያስቀድስበት ቦታ ላይ ፍትሐት እንዲደረግለት የቤተክርስቲያን ስርዓት ያዝ። በዛ ቦታ ላይ እዚህ ሆኖ ሲያገለግል ነበር፣ በዚህ ቦታ ላይ ነፍሱን ተቀበለው ብለው ይጸልዩለታል ይላል አባቶች። አጽኖ በዓት ወሳኝ ነው። ለጊዜው ለመነኮሳቱ ቦታቸውን እንዲያጸኑ በዓታቸውን እንዲያለቁ ነው የነገራቸው። ለኛ ሲሆን ግን የጀመርነው ስራ ካለ ማለት አገልግሎት ሊሆን ይችላል። ቅድም እንደተነገረው ጸሎታችንን ማለት ነው፣ ወደ ቤተክርስቲያን መገስገሳችንን፣ መማራችንን፣ መንፈሳዊ አገልግሎት ማገልገላችንን ከአንዱ ወደ አንዱ ሳንዘዋወር መከራ ቢመጣም ከመከራው ብዙ ልንማርበት ስለምንችል ማለት ነው። ቦታ በመቀያየር በመለዋወጥ ፈተናውን ማስታገስ አይቻልም። ሰይጣን ከአንድ ቦታ ሸሽተነው ስንሄድ ሌላ ቦታ ብዙ ሆኖ ነው የሚጠብቀን፣ በኃይል ተጠናክሮ ነው የሚጠብቀን። በመጽሐፍ እንደተናገረው ማለት ነው። ከአንዱ ወጥቶ ከሄደ በኋላ እንደገና ወደዛ ሲመለከት ወደዛ ቤት ያ ቤት ተጊጦ ተጠርጎ አጊጦ ያገኘዋል ይላል። ከሱ የከፉትን ሌላ ሰባት ይዞ ተመልሶ ይመጣል ይላል። ለዚያ ሰው ከመጀመሪያው ይልቅ የኋለኛው ይብስበታል ይላል የማቴዎስ ወንጌል ምዕራፍ 12 ላይ። ስለዚህ መሸሽ አይደለም መጽናት። አውጣኝ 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 ብቻ ተብሎ አይጸለይም፣ አጽናኝም ይባላል ይላሉ ሊቃውንት። አውጣኝ አውጣኝ ሲሉት ከሀገርም ያወጣል ይላል። ስለዚህ አጽናኝ ያስፈልጋል እና ያን ቦታ በቀላሉ አትልቀቁት። መከራ የተቀበላችሁበትን ዋጋ የምታገኙበትን። አንዳንድ ጊዜ እንለምናለን፣ እንማጸናለን፣ ደጅ እንጠናለን። ከዛ በኋላ የራሳችንን ካላንደር እንመለከትና እኔ የጠበቅኩት በዚህ ጊዜ ነበር፣ እግዚአብሔር ትቶኛል፣ አልሰማኝም ብለን ትተን እንሄዳለን። ምናልባት ያቺ ቀን ከእግዚአብሔር ዋጋ የምናገኝባት ቀን ልትሆን ትችላለች። ሰይጣን ያን ስለሚያውቅ እንደምንም ብሎ ቃጠሎን ችሎ መከራውን ችሎ ነቅሎ ያስወጣናል። ተስፋ ቆርጠን ማለት ነው። ተስፋ ቆርጦ ከእግዚአብሔር የተለየ ሰው የንጉስ ዘንድ ንጉስ ዘንድ የሚያቀርበው ጉዳይ ኖሮት ይላሉ ሊቃውንቱ በምሳሌ ሲያስረዱ፣ አንድ ሰው ከንጉሱ ጉዳይ ኖሮት ወይ ከአንድ ባለስልጣን ጉዳይ ኖሮት ባለስልጣኑ በቀጠሮ እያመላለሰው አንድ ቀን ግን ስልችት ብሎት ሁለተኛ እዚህ ግቢ እግሬ አይረግጥም ብሎ ትቶ ያንን ግቢ ረግጦ ከወጣ በኋላ በማግስቱ ባለስልጣኑ ዶሴውን ገልጦ የዚህ ሰውዬ ጉዳይ እስካሁን አልተፈጸመም ብሎ ይጠይቃል። አዎ አልተፈጸመም፣ ጥሩት፣ አስገቡት ሲባል ሲወጡ አያገኙትም። አስገቡት በተባለ ጊዜ የጠፋን ሰው ይመስላል ይላል። ተስፋ ቆርጦ የወጣ ሰውን ማለት ነው። አስገቡት ሲባል የለም፣ ተስፋ ቆርጦ ሄዷል። የሚያሳዝን ነው። ስለዚህ መጠበቅ አለብን። እግዚአብሔር ቅድም እንደነገርኳችሁ በመከልከል ውስጥም ምላሽ ስላለው እግዚአብሔር፣ ዝም በማለትም ውስጥ መልስ ስላለው እግዚአብሔር። ስለዚህ የትም ቦታ ኑሩ የት ያንን ቦታ በቀላሉ አትልቀቁት አለ። ከዛ ቦታ የምታገኙት ብዙ በረከት ስላለ ማለት ነው። ከዛ ስራ የምታገኙት ብዙ በረከት ስላለ የፈተና ቋት የበዛበት ሊሆን ይችላል፣ ግን ያንን ቦታ በቀላሉ አትልቀቁት። እስኪ ራሳችንን እንፈትሽ፣ ራሳችንን እንመርምር፣ ከእግዚአብሔር ጋር ያለን ግንኙነት ማለት ነው። በተለይ ከነዚህ ከሶስቱ ሐሳቦች እግዚአብሔርን ማስደሰት የምንፈልግ ከሆነ ማንም እንሁን ማን ሁኔታዎች ሳይቀይሩን ሁልጊዜ እግዚአብሔርን ከፊት ማስቀደም አለብን። የቤታችን ራስ መሆን ያለበት እግዚአብሔር ነው። የስራችን ራስ መሆን ያለበት እግዚአብሔር ነው። የኑሯችን ሁሉ ቀዳሚ መሆን ያለበት እግዚአብሔር፣ የዝናችንን፣ የክብራችንን፣ የስልጣናችንን ማለት ነው። ምንም አይነት ስራ ብንሰራ የምንሰራው ስራ ሁሉ ቅዱሳት መጻሕፍት በሚያዙት መሰረት መከወናቸውን በተደጋጋሚ ማየት አለብን። ትዳራችን ሊሆን ይችላል፣ ኑሯችን ሊሆን ይችላል፣ አገልግሎታችን ሊሆን ይችላል። የምንኖርበትንም ቦታ የምንኖርበትንም ሁኔታ ከዚህ አንጻር ማየት አለብን። እነዚህን የምታደርጉ ከሆነ ይላል አባ እንጦንስ፣ እግዚአብሔር አብሯችሁ ይኖራል፣ በሕይወታችሁም ይደሰታል ይለናል። ፈጣሪያችን በቸርነቱ ሰምቶ
በእውነት ለመምህራችን ቃለ ሕይወትን ያሰማልን። የተወዳችሁ ቤተሰቦች እንግዲህ እንዲህ እያልን ወደ መጨረሻ ቪዲዮአችን ደርሰናል። በመጨረሻ ቪዲዮአችን እንድንመለከት የምሻው ነገር የአባታችን ርዕሰ ሊቃውንት አባ ገብረ ኪዳንን መልእክት ነው። እንከታተል። ረዘም ይላል፣ የመጨረሻችን ነው።
ሰውን በ40 ቀን በ80 ቀን እግዚአብሔር ይሾመዋል ማለት ምን ማለት ነው? ወይም የ40 ቀን እድል ማለትስ ምን ማለት ነው? ለመሆኑ በድል ድሃ በድል ሀብታም ይኮናልን? ወይስ በድል ሊቅ በድል ደንቆሮ ይኮናልን? ወይስ ደግሞ ለሮጠ ለሰበሰበ ለፈጠነ ለበለጠ ነውን? ወይስ አንደበቱን ጮሌ ላደረገ ወይም ደግሞ አለሁ አለሁ ላለ ወይም አብዝቶ ለተማረ ወይም በዘመድ ለከበረ ወይም ጉልበት ላለው ወይም ደግሞ እውቀቱ ለሰለጠነለት ወይም አንደበቱ ለተከናወነለት ነውን? አይደለም። አኮ ለዘሮጸ ወለዘበደረ፣ ለሮጠ ለቀደመ አይደለም። አሁን ታዲያ እንዴት እንሁን? እግዚአብሔር ሰዎችን መርጦ ካስቀመጠ፣ እናንተ የምትድኑ ናችሁ ብሎ ከመረጠ እኛን ካልመረጥነን ምን ያለፋናል ብለን መጠየቅ እንችላለን። ልፋታችን ከንቱ ነዋ። ምክንያቱም የተወሰነልንን ስለምናገኝ ብለን እግዚአብሔርን መሟገት እንችላለን። ደግሞስ ለምን ጹሙ ይለናል? ለምን ጸልዩ ይለናል? ለምን ስገዱ ይለናል? ለምንድን ነው አስቀድሱ የሚለን እግዚአብሔር? ለምንስ ይሰብከናል? ለምንስ ሕግን ይጽፍልናል? ለምን መምህር ይሾምልናል? ለምንስ ካህናትን ሾመልን? ለምን ሲኖዶስን አስቀመጠ? ለምንስ ወጥቶ ወርዶ አስቀመጠ? ወይስ ደግሞ እሱ የድርሻዬን ተወጥቻለሁ ብሎ እንደ ግድ የለሽ መምህር የድርሻዬን ከተወጣው ሰው የራሱ ጉዳይ ለማለት ነውን? እግዚአብሔር እንደ ሰው የድርሻዬን አድርጌያለሁ ብሎ ከተጠያቂነት ለማምለጥ ብቻ ብሎ የሚሰራ አምላክ አይደለም። እግዚአብሔር በርህራሄ የሚሰራ ነው። በርህራሄ የሚሰራ ነው። በዚህ ዓለም የሚሰጡ ሰዎች ብዙ ናቸው። ግን ስላገኙ የሚሰጡ ሰዎች አሉ። ለመመስገን የሚሰጡ ሰዎች አሉ። ክብር ፈልገው የሚሰጡ ሰዎች አሉ። ስም ፈልገው የሚሰጡ ሰዎች አሉ። ለመኩራት የሚሰጡ ሰዎችም አሉ። ወይም ደግሞ እንዲሁ የሚሰጡ ሰዎችም አሉ። በርህራሄ የሚሰጥ ግን እግዚአብሔርና እሱን የመሰሉ ቅዱሳን ናቸው። እንዲያ ከሆነ እግዚአብሔር በማንም የማይፈርድ ከሆነ፣ ፍርዱም ትክክል ከሆነ፣ በባህሪውም አድሎ ከሌለበት እግዚአብሔር በ40ኛው ቀን ይሾማልን ብንል አዎ ይሾማል። እሱ ምንድን ነው? ቅዱስ አትናቴዎስ በቅዳሴው እንዲህ ብሎ ይናገራል። ኦ ዘታወፅኦ ለሕፃን እማቁሔ ብእሲ ወትፌንዎ ውስተ ከርሰ ብእሲት ወትጠበልሎ በሰፋድል ረቂቅ ወትሰይሞ ወበ40 ዕለት ትሰይሞ እመኒ ለነድይ ወእመኒ ለብዒል እንዘ ማይ ውእቱ ታረገዎ በጥበብከ። አቤቱ ሕፃኑን ከእናቱ ከአባቱ አብራክ ከፍለህ በእናቱ ወገብ በእናቱ ማኅፀን ልከህ ውሃውን አርግተህ ተስዕሎተ መልክ ሰጥተህ የምትፈጥረው ሆይ አንተ በ40ኛው ቀን ሰውን ለድህነትም ሆነ ለሀብት ለሲኦልም ሆነ ለገነት ትሾመዋለህ ይላል መጽሐፍ። ምን ማለት ነው ብትሉኝ፣ እግዚአብሔር በ40 ቀን ማንንም አይሾምም። ታዲያ ምንድን ነው? ሰው ቢሰራ የሚበለጽግበትን ቢሰንፍ የሚደህይበትን እጅ ይሰጠዋል ማለት ነው። ኮርትሞ ቢቀመጥ የሚኮነንበትን ቢሰግድ የሚጸድቅበትን እግር ይሰጠዋል ማለት ነው። ቢሰጥ የሚጸድቅበትን ቢቀማ የሚኮነንበትን እጅ ይሰጠዋል ማለት ነው። ኃላፊነቱ በእጅ ነው። ኃላፊነቱ በአንደበቱ ነው። ቢያመሰግን የሚጸድቅበት ቢራገም የሚኮነንበትን አፍ ይሰጠዋል። ስልጣኑ ግን የእሱ ነው። የሆኑ ሰዎች ወፍን በእጃቸው ጨበጡና አንድ አባትን ሂደው ያችን ወፍ በእጃቸው ይዘው አባ ይቺ ወፍ ሙታለች አለች አሏቸው። ሙታለች ቢሏቸው እያት እስኪ ብለው ሊለቋት ነው። አለች ቢሏቸው ጨብጠው ሊገሏት ይኸው ሙታለች ሊሉ ነው። ነፍሷም ሞቷም ሕይወቷም በእጃችሁ ነው አሉ። ሞቷም ሕይወቷም በእጃችሁ ነው። ሰው ሞቱም ሕይወቱም በእጁ ነው። በገዛ እጁ ሰው ሲኦልን ይወርሳል። በገዛ አንደበቱ ሰው መንግሥተ ሰማያትን ይወርሳል። ሞት ወሕይወት ውስተ እደ ልሳን እምቃልከ ትጸድቅ ወእምቃልከ ትትኮነን። ከቃልህ የተነሳ ትጸድቃለህ፣ ከቃልህ የተነሳ ይፈረድብሃል። ሞትም ሕይወትም በአንደበት እጅ ነው ይላል ማቴዎስ ምዕራፍ 12 ቁጥር 36 ላይ ሲናገር። ስለዚህ እግዚአብሔር ሰውን ለሲኦልም ለገነትም አልመረጠም። ሰውን ሁሉ እግዚአብሔር የጠራው ለገነት ነው። ያን ጥሪውን ተቀብሎ አቤት ብሎ ስራ ሰርቶ ጸንቶ መገኘት ደግሞ የሰው ድርሻ ነው። ስለዚህ እግዚአብሔር በ40ኛው ቀን ይሾማል ማለት ብንሰራ የምናገኝበትን ባንሰራ የምንጎዳበትን አካል በ40 ቀን ስለሚሰጠን ነው። ተምረን የምንጸድቅበትን አንሰማም ብለን የምንኮነንበትን አይምሮ የሚሰጠን ያን ዕለት ስለሆነ ያን ያገኘንበት ቀን የ40 ቀን እድል የተባለ ያ ነው እንጂ ለተለዩ ሰዎች በ40 ቀናቸው የተሰጣቸው ጸጋ የለም። ስለዚህ እግዚአብሔር ሁሉንም ለድህነት የመረጠ አምላክ ነው። ለድህነት መርጧል። ያንን ምርጫ መቀበል የሰው ልጅ ድርሻ ይሆናል ማለት ነው። ስለዚህ መዳናችን በማን እጅ ነው ያላችሁኝ እንደሆነ በገዛ እጃችን የተያዘ ነው። ስለዚህ እግዚአብሔር ሲራክን እንዲህ አድርጎ መርጦ ከመከራ መካከል ጥበብን ገልጦ አሰልጥኖ ምስጢራትን በሙሉ አፍሶለታል። እኛንም በተመረጥንበት ጸንተን እንድንኖር አምላከ ቅዱሳን ይርዳን። እንደዚህ ከሆነ ገንዘብህን በከንቱ አታባክን ማለት ምን ማለት ነው? እሱም እንደዚህ ብሏል። ትንቢተ ኢሳይያስ ላይም የሰራዊት ጌታ እግዚአብሔር ሕዝቤ ረሃባቸውን ለማይከላ ጥማቸውን ለማይቆርጥ ነገር ገንዘባቸውን ይበትናሉ ይላል የሰራዊት ጌታ እግዚአብሔር ይላል። 300 318ቱ ሊቃውንት በፍትህ ስጋዊ ወይም በፍትሐ ነገሥት 41ኛው አንቀጽ ላይ ወይደለው ለክርስቲያናዊ ይዝሩ ንዋዮ፣ ክርስቲያን ገንዘቡን ሁሉ ሊበትን አይገባውም፣ ገንዘቡን በአግባቡ መያዝ አለበት ተብሎ ተነግሯል። እንግዲህ ለገንዘብም አትጨነቁ ተብለናል። ገንዘባችሁን አታባክኑም ተብለናል። እነዚህን ሁለት ነገሮች ሰው አስታርቆ መኖር አለበት። ገንዘብ አትውደዱ ያለ መጽሐፍም ትክክል ነው። ገንዘብን በአግባቡ የያዙ መጽሐፍም ትክክል ነው። ሁሉም እንዳያያዙ ነው። ሁሉም እንዳያያዙ ነው። እንዲህ ከሆነ የኛ ገንዘባችን ምንድን ነው የሚለውን ነግሬ ያባከንነው ገንዘብ ካለ እሱን በአግባቡ እንድንይዝ እነግራችኋለሁ። እግዚአብሔር ከሁላችን ጋር ይሁን። ያባከንነው ገንዘባችሁ ወይስ እግዚአብሔር የሰው ልጅ መጀመሪያ ለሰው ልጆች የሰጠው ገንዘብ ምንድን ነው ልትሉኝ ትችላላችሁ። እግዚአብሔር ለሰው ልጆች መጀመሪያ የሰጣቸው ገንዘብ ንጽሐ ጠባይ ይባላል። ንጽሐ ጠባይ ወይም ንጹሕ ተፈጥሮ ማለት ነው። ንጹሕ ተፈጥሮ እግዚአብሔር ለሰው ልጆች የሰጣቸው ገንዘብ ነው። መጀመሪያ ስንፈጠር እግዚአብሔር የሰጠን ገንዘብ ንጹሕ ተፈጥሮ ነው። ያ ገንዘባችን ነው እግዚአብሔር የሰጠን ገንዘብ። እንደምታውቁት የመጀመሪያው ሰው አዳም ነው። እናታችን ደግሞ ሔዋን ናት። ጀማሪ ሰባኪ ስብከት ሲጠፋው ከአዳምና ከሔዋን ሰፈር ሄዶ ይደበቃል ይባላል። እንደሱ ለማለት ፈልጌ አይደለም። እሺ፣ የግድ መነሻዎቻችን እነሱ ስለሆኑ ነው። እነሱን መውቀስ ተገቢ አይደለም። ልወቅሳቸውም አላነሳውም። ስለዚህ አዳም ኦ አዳም ምንተ ረሰይናከ ይላል አትናቴዎስ። አዳም እንዲያው ምን አደረግን? ይህ ሁሉ መከራ ያመጣህብን። ሔዋን ምን አደረግን ሲልና ኦ ኧረ እናንተ ገነት ገብታችኋል፣ እናንተን መውቀስ አይገባም። ኦሪትም እናትና አባትህን አክብር ትላለች ብሎ ይናገራል። እነሱ እናደንቃቸዋል። እነሱ ንስሐ ገብተው ድነዋል። እኛ ነን እንጂ አቃተን። ስለዚህ እግዚአብሔር መጀመሪያ ለሰው ልጅ የሰጠው ተፈጥሮ ንጽሐ ጠባይ ይባላል። አዳም ሰራዊት አልነበረውም፣ ሌላ ገንዘብም አልነበረውም። ነገር ግን ሰማይና ምድርን እንዲያስተዳድር እግዚአብሔር ስልጣን ሰጥቶታል። ሰማይ ስላችሁ ከሰማይ በላይ ሰማያ ሰማያት ሰማየ ሰማያት ለእግዚአብሔር ወምድረሰ ወሀበ ለእጓለ እመሕያው ይላል ቅዱስ ዳዊት። ሰማዩ የእግዚአብሔር ነው፣ ምድርን ለሰው ሰጥቶታል ይላል። ልልናን ጌትነትን ለራሱ ነው፣ አያካፍልም። ስለዚህ ከሰማይ በላይ ያለው ቅዱሳን መላእክትን ጨምሮ እግዚአብሔር ይገዛል። በምድር ያለውን ደግሞ የሰማይ አዕዋፍን፣ የምድር አራዊትን፣ ዕፀውን ወይም እጽዋቱን፣ አዝሪቱን፣ አትክልቱን፣ ምድርን በጠቅላላ ባህሩን፣ ነፋሱን፣ እነዚህን ሁሉ ደመናውን፣ ፀሐይ፣ ጨረቃ፣ ከዋክብቱን አዳም በእግዚአብሔር ቸርነት እንዲገዛቸው ስልጣን ሰጥቶታል። አዳም ፀሐይን ለማስተዳደር የሚልከው ሰራዊት አልነበረውም። አዳም የአንበሳን መንጋጋ ለመለጎም ልጓም አልነበረውም። አዳም ጅብን ለመከላከል ሰይፍ አልነበረውም፣ ወይም ደግሞ ጦር አልነበረውም፣ ወይም ዝናር አልታጠቀም፣ ወይም የሰለጠነ ሰራዊት የለውም። ለአዳም ዋሻ አልነበረውም።
ለአዳም ምሽግ አልነበረውም። አዳም ሰማይና ምድርን ግን ይገዛ ነበር። አዳም ወፍን ይገዛ ነበር። አዳም ክንፍ የለውም፣ ንስርን ግን ይገዛው ነበረ። አዳም ክንፍ የለውም፣ ርግብን ይገዛት ነበረ። የሰማይ ወፎችን ይገዛል። አዳም ምድራዊ ነው፣ ፀሐይ፣ ጨረቃ፣ ከዋክብትን ያስተዳድራል። አዳም አፈር ነው፣ ሰማዩን ያስተዳድረዋል። አዳም ትቢያ ነው፣ ደመናውን ይገዛዋል። አዳም ካፈር የተፈጠረ ነው፣ መብረቁን ይገዛል። ይህንን እንዲያስተዳድርበት የተሰጠው ስልጣን ምን ይባላል? ንጽሐ ጠባይ ይባላል። እስኪ ንጽሐ ጠባይ በሉ። ምን አላችሁኝ? ንጽሐ ጠባይ ወይም ንጹህ ተፈጥሮ ማለት ነው። ንጹህ ተፈጥሮ ለምሳሌ ተመልከቱ። ሕፃናት እናት አባታቸውን እንደሚገዙ ታውቃላችሁ? በምንድን ነው የሚገዙት? በምንድን ነው የሚገዙት? በንጽሐ ጠባይ ነው። ሕፃናት እንግዲህ እኛ የምንበልጥ እኛ ነን። ኃያላን ሰዎች የማይደፍሩትን ሰው ልጆቹ ግን ያስጎነብሱታል፣ ያጎብጡታል። ልጆቹ ይገዙታል። እኛ ተንቀጥቅጠን ጫማውን የምንሰማውን ሰውዬ ልጁ አንገቱ ላይ ወጥቶ ሽኮኮ ይጋልበዋል ማለት ነው። በንጽሐ ጠባዩ ልጅ ነዋ፣ ተወዳጅ ነው፣ ይወደዳል። ንጽሐ ጠባይ ኃይል ብሎ ከመረጠ።
ለአባታችን ለርዕሰ ሊቃውንት አባ ገብረ ኪዳን ቃለ ሕይወትን ያሰማልን። የተወዳጅ ቤተሰቦቻችን የዛሬ ቪዲዮቻችን ይህን ይመስላሉ። መረጃውን share አድርጉ። በዓለ መስቀል እየመጣ ነው። ከመስቀል ጋር በተገናኘ የምናሳያቸው ቪዲዮችም ይኖሩናል። በአመሻሽ ጥንቅራችን በስፋት እናስቃኛችኋለን። መረጃውን share አድርጉልኝ። ወንድማችሁ ልዑል መብራቱ ነኝ። በቀጥታ ስርጭት በዩቲዩብ እንገናኝ 2 ሰዓት ላይ፣ በቲክቶክም 2 ሰዓት እንገናኝ። ብዙ ሀሳቦችን በእርግጠኝነት እንደምታተርፉ ጥርጥር የለኝም። እንደገባችሁ comment አስቀምጡልኝ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን። መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።